እኔ ጋር ምንድነው ችግርህ? ንገረኝ፣ ምንድነው ችግርህ?
ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የአራዳ Entertainment ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። እናንተ ጋር እንዴት ነው? እኛ አለን፣ ሁሉ ሰላም ነው። ዛሬም ያው እንደተለመደው በሌላ ቪዲዮ መጥቻለሁኝ። በባለፉት ቪዲዮዎች ላይ ያው የተለያየ አስተያየት comment እየጻፋችሁ ስለሆነ comment ኡን በደንብ አንብቤዋለሁኝ። ምላሽ የሰጧችሁባቸውም comment ኦች አሉ። በተለይ ትላንትና በሰራሁት የነ ብሩኬ እና የነ ሃይሚ ቪዲዮ ላይ ብዙ ሰዎች prank ነው ስትሉ ነበረ። ልክ ነው። እንደዛ ማሰባችሁ ትክክል ነው። እኔም prank ነው ብዬ ነበር መጀመሪያ ያሰብኩት። ከዛ ፊት የነበረውን ቪዲዮ አይታችሁት ከሆነ prank ነው፣ prank ሊያረጋቸው ነው ፍጹም እንጂ በትክክል እንደዚህ ያለ ነገር አለመግባባት ተፈጥሮ ወይም ደግሞ ብሩኬ በሃይሚ ላይ ሄዶ ነው ብዬ እንደማላስብ ቪዲዮ ሰርቼ ነበረና ያንን ቪዲዮ ካያችሁት ምናልባት ማለት ነው ትላንትና በሰራሁት ቪዲዮ ላይ ብዙዎቻችሁ prank ነው፣ በእርግጠኝነት prank ነው እንጂ ብሩኬ በሃይሚ አይደራደርም የሚል ብዙ ሜሴጆች ወይም ደግሞ ብዙ comment ኦችን አንብቤያለሁኝ እና እኔም እንደዛ ነበር ያሰብኩት። ትላንትና ግን እንደዛ አድርጌ የሰራሁት ያንን ቪዲዮ ባለፈው ፍጹም ያደረገው ነገር አለ። ከዛም በኋላ ሃይሚ ወጣች፣ ብሩኬ ወጣ። የተለያየ ነገር ነው እያወሩ የነበሩት እና ያለመግባባት prank ቢሆን prank ማስደንገጥ ነው። Prank ለኔ ማለት ነው ማስደንገጥ እና ወደ normal condition መመለስ ነው። ይሄኛው ግን እንደዛ አይደለም፣ አይታችሁት ከሆነ ማለት ነው። እና ብሩኬ እንደውም ተረጋግቶ ሊያወራት እንዳልቻለ ትላንትና ማለት ነው ሊያወራት አለመቻሉ ምናምን ያ እኔ እንደውም ትላንትና መጥቶ በቃ ይቅርታ ያው prank ነው ምናምን ነገር ይላት ይሆን እንዲህ ውሉ ብዬ ቪዲዮን እየጠበቅኩ ነበርና እንደዛ አልነበረም። በትክክል እንኳን ተረጋግቶ ሊያወራት አልቻለም። በጣም እያበሳጨሽኝ ነው ምናምን እያላት ነበርና ይሄ በጣም ከባድ ነው ማለት ነው። ዛሬም ደግሞ በሌላ ነገር ብሩኬ ተገናኝተዋል። ትላንትና ሀይሚ ጠብቃ ያለውን ነገር ለመረዳት ጠርታው ነበረ፣ አውርተዋል። ዛሬ ደግሞ ብሩኬ ደግሞ ጠርቷታል። ትላንትና አስቀይሟት ነበር የተለያዩት። ዛሬ ደግሞ ጠርቷታል እና ምን ሊያወራት ነው? የዛሬውን ቪዲዮ በጣም እንግዲህ prank ነው እንዳንል የሚያደርጉ ቪዲዮ ነው ማለት ነው፣ ዛሬም የተለቀቀው ማለት ነው። እና እውነት የሆነ ይመስለኛል እንደኔ ማለት ነው። እና ምናልባት እንደ prank ነው ብላችሁ ስታስቡ ለነበረ ምናልባት እንግዲህ እንዴት እንደምታስቡ አላውቅም። ይህንን ቪዲዮ ስታዩ prank ቢሆን ይሄን ያህል ቀን ምናምን ብላችሁ ልታስቡ ትችላላችሁ። እና እስቲ ቪዲዮውን አንዳንድ ነገሮችን እንይ እስቲ።
የሰራሁት ነገር ልክ አይደለም እና ሀይሚንም ጠርቼ በዛውም ትላንት ስላመነጫጨኳት ይቅርታ መጠየቅና ያለውን ነገር በስራ ማስረዳት እፈልጋለሁ። ያው እየተፈጠረ ያለውን ነገር ይሄ ነው ብዬ ማስረዳት አልችልም። በሰው ደውዬ ምናምን ያገኘኋት እና
አዎ፣ ምክንያቱም እሷም ትላንትና በሰው ነበር ደውላ ያገኘችው። ዛሬ ደግሞ እሱ በሰው ነው ደውሎ እያገኛት ያለው እና ምንድነው ባታገኘው አይገርምም። ብሩክን በጣም ነው የምታምነው ሀይሚ። አሉ ከሚባሉ በጣም ደስ ከሚሉ couple ኦች ብሩክና ሀይሚ ናቸው። ሁላችንም እንደምናውቀው ማለት ነው። ደስ የሚሉ ብዙ ሰዎች የሚወዳቸው ማለት ነው በ couple ነታቸው። ግን አሁን ትላንትና ስላስቀየማት ይቅርታ ሊጠይቃት ነው ዛሬ እየጠራት። ግን ከዚህ ውጪ በጣም ለኔ ግልጽ ያልሆነልኝ ነገሮች አሉና ምናልባት ለእናንተም እንደ ጥያቄ ሊፈጥርባችሁ ይችላል ብዬ ያሰብኩት ቪዲዮ ውስጥ የሰማሁት ናቸው፣ አሳያችኋለሁ እና ቪዲዮውን በደንብ አድርጋችሁ ከሰማችሁት ውስጥ ላይ ግራ የሚያጋቡ ብሩክ የሚያወራቸው ነገሮች በጣም ግራ የሚያጋቡ ነገሮች አሉ። እኔም እዛ ቦታ ላይ ስንደርስ እገልጽላችኋለሁ። ይህን ምን ለማለት እንደፈለገ እኔም ግራ ስለገባኝ ነው ብዬ ላስረዳችሁ ሞክራለሁ ማለት ነው።
በጣም ጥሩ mood ላይ እንዳልሆነች ይገባኛል። ያ ደግሞ የኔ ስህተት ነው። አንቺን ለማግኘት ነው እሱ አሁን ብሎ እኔና አንቺ እንድንጣላ ፈልጎ ነው ምናምን ብዬ ድጋሚ መዋሸት አልፈለኩም።
አያችሁ እንግዲህ ስለዚህ ፍጹም ትክክል ነው ማለት ነው። አሁን እያለ ያለው ብሩኬ ፍጹም ትክክል ነው። ድጋሚ መዋሸት አልፈልግም እና ሲዋሻት እንደነበረ ራሱ ካንደበቱ እየሰማን ነው። እንግዲህ እንዴት ብለን prank እንበለው ይሄን ነገር? ምክንያቱም አሁን እንዲህ ብሎ መጨረሻ ላይ እንኳን መግባባቱ ቢኖር prank ነው ልንል እንችላለን እና ያሳዝናል እውነት ለመናገር ማለት ነው። እና ብዙ ጊዜ ሲዋሻት እንደቆየ ነው እሱ ራሱ እየተናገረ ያለውና አንዳንድ ጊዜ አንዳንድ ሪሌሽኖች በድንገት ይጀመሩና ሌላ ጥለው ያልመጡት relation ሊኖር ስለሚችል በአጋጣሚ ወደዛ ይመለሳሉና በዚህ መሀል በሁለተኛው የ relation ውስጥ የተገባ ሰው ይጎዳል ማለት ነው። ለምሳሌ እንደ ብሩክ ማለት ነው። ብሩክ አሁን ለምሳሌ ከሃይሚ በፊት ከሌላ ጓደኛ ጋር ነበረ። ሃይሚን አገኛት፣ ከሃይሚ ጋር ጓደኝነት ጀመሩ። በነገራችን ላይ ግልጽ ያልሆኑ ነገሮች አሉ። ከሃይሚ ጋር በምን አይነት ጓደኝነት ነበር የነበሩት ቪዲዮ ላይ ተናግረዋል። እና በምን አይነት ጓደኝነት፣ በፍቅር ነው ወይስ ደግሞ ገና ፍቅር ውስጥ ያልገቡ ነበሩ? ስናይ የነበረው ደግሞ ጥሩ የፍቅር ግንኙነት ውስጥ እንደነበሩ ነው ስናይ የነበረው አይደለ? እስቲ እንየው፣ እነሱ ራሱ ይመልሱልን።
ምክንያቱም አንድ ሰው እናንተ ላይ እምነት ሲኖረው ያንን እምነት ማክበር አለባችሁና እኔ ደግሞ 100% ነው ያበላሸሁት። አንቺ እኔ ላይ ያለሽን እምነት በጣም አውቀዋለሁ እና እንደዛ እያመንሽኝ ድጋሚ መዋሸት አልፈልግም።
እምነት ደግሞ ከምንም በላይ በጣም ከባዱ ነገር ማለት ነው። ምክንያቱም ሰው ሲያምናችሁ ሊጨንቃችሁ ነው የሚገባው አይደለ? የበለጠ ኃላፊነት ተሸከማችሁ ማለት ነው። ማምናችሁ ከሆነ ምንም አይመስላችሁም። እና ብሩክ በሃይሚ በጣም ታምኖ ነበረ 100% ማለት ነው። ፍጹምንም ያለችው ይህንን ነው። ብሩኬ በእርግጠኝነት አያደርገውም ያለችው ፍጹም ሲጠይቃ ሲነግራት ማለት ነው። እና እሱ መጥቶ የፍጹምን አረጋገጠ ማለት ነው። በቃ ስለዚህ በጣም ታምኚ ነበረ። በጣም ስታምኚኝ ስለነበረ ደግሞ እኔ በምን እንዴት አድርጌ ያንን ነገር ድግሜ ልዋሽሽ እያላት ነው።
እሺ ልንገርሽ፣ ጓደኛዬ ናት፣ ብዙ ጊዜ ቆይተናል። እሺ ሌላ ነገር መፈጠር አለበት ወይ ከአንቺ ጋር ሀይሚ?
ከኔ ጋር ምንድነው ችግርህ? ንገረኝ፣ ምንድነው ችግርህ?
እንግዲህ እዚህ ጋር ነው ጥያቄው ቅድም ያልኳችሁ ማለት ነው። እና ከኔ ጋር ሌላ ችግር እንዲፈጠር ትፈልጊያለሽ ወይ እያላት ነው። ምን ማለት ነው? ከእሷ ጋር የፍቅር ግንኙነት አልነበረውም ማለት ነው። እሷ ብቻ ነች ስታስብ የነበረው ማለት ነው። አሁን እያለ ያለው ማለት ነው ጓደኛዬ ነበረች እያላት ነው። ከዚህም ፊት የነበረች ጓደኛዬ ነች። ከኔ ጋር ሌላ ነገር እንዲፈጠር ፈልገሻል ወይ? ምን አይነት ጥያቄ ነው? ግራ የሚያጋባ ማለት ነው። እኔም ግራ ገብቶኛልና እናንተም እንደኔ ነው ግራ የተጋባችሁት።
ቀስ ብለሽ አውሪኝ።
አላወራም።
የጠራሁሽ እኮ ረጋ ብለሽ እንድታወሪ ነው።
እኔ ህይወት ላይ እኮ ነው የቀለድከው።
አዎ በጣም በህይወት ላይ መቀለድ ነው እንደዚህ ያለው ነገሮች ማለት ነው። ምክንያቱም ከዚህ ፊት በጣም ብዙ ቪዲዮዎችን ሰርተዋል። ብዙ ቪዲዮዎችን ሲሰሩ ግን just እንደ ፍቅረኛሞች ሆነው ነው የሰሩት። እኛ በፍቅረኛሞች ነው የምናምነውና ያየነው የወሰድነውም በዛ ልክ ነው ማለት ነው። አሁን ግን እንዴት ምን አይነት አስተሳሰብ እንደሆነ አላቅም። ያው ብሩክ አሁን እያወራ ያለው ነገር አላቅም።
ጀመር የኔ ደስታ ያስደስትሽ? እንደዛ ነው ነገሩ።
ምን ስታወራ ነበር?
አያችኋል። የኔ ደስታ አያስደስትሽም ወይ? ከሌላ ጋር መሆኑ ነው እንዴ ሊያስደስታት የሚችለው? እሷ በጓደኛ በፍቅር ይሄ ነው ቅድም ያልኳችሁ ጥያቄ ለኔ የሆነብኝ ማለት ነው። እንዴት ፍቅረኛሞች ቢሆኑ ሌላ ሴት ጋር ሲሄድ የኔ ደስታ ሊያስደስትሽ ይገባል ብሎ ሊጠይቃት አይችልም። በፊትም ፍቅረኛሞች አልነበሩም ማለት ነው። እዚህ ጋር እኔ ስረዳ ማለት ነው። ፍቅረኛሞች ቢሆኑ ኖሮ እንደዛ መቼም አንድ ፍቅረኛ ፍቅረኛዋ ሌላ ቦታ ሄዶ ከሌላ ሴት ጋር ሲሆን ልትደሰት እንደማትችል ምንም ጥያቄ የለውም። ምን ለማለት ፈልጎ ነው እሱ እንደዚህ ያለው?
ምን ምን ምን
እስኪ ዞር ብለህ የሰራናቸው ቪዲዮዎች እንኳን ዞር ብለህ ምን ስታወራ ነበር?
ምን አወራሁ?
በጣም ነው የማዝነው ብሩክ።
ብዙ ቪዲዮዎች ነው የሰሩት። ይህ ቪዲዮ ታዲያ ቤተሰብ ያያል። ገብቷችኋል አይደለ? ቤተሰብ በዙሪያቸው ያሉ ሰዎች በሙሉ አይተዋል። በነገራችን ላይ ለወንድ ልጅ ቀላል ሊሆን ይችላል፣ ለሴት ልጅ በጣም ከባድ ነው እንደዚህ ያለ ነገር ማለት ነው። ምክንያቱም ፍቅርን ውስጥ ሴቶች ገብቶ በብዛት ቤተሰብ አውቆ ምናምን ሲሆን ያንን break ማድረግ በጣም ከባድ ነው፣ ሞራልም ስለሚጎዳ ማለት ነው። እና እውነት ሀይሚ በጣም ትጎዳለች፣ ምንም ጥያቄ የለውም ለኔ ማለት ነው። በጣም ትጎዳለች ማለት ነው። እንግዲህ እንደዚህ መጨረሻ ላይ በለቅሶ ነው የተለያዩትና መቼም ይሄንን prank ልንለው አንችልም ማለት ነው። እንደኔ prank ልለው አልችልም። ምናልባት እናንተ ነገ ከነገ ወዲያ ደግሞ በምን የሚመልሱልን ነገር ሊኖር ይችላልና እሱም በትዕግስት የምንጠብቀው ይሆናል ማለት ነው። ግን prank አይመስለኝም። ብሩክ ያደረገው ነገር ትክክል ነው ብዬ አላምንም። Prank ቢሆን ፍጹም የሚመለስ ነበረ። ፍጹም አልተመለሰም። ያን ቪዲዮ ከሰራ በኋላ አልተመለሰም፣ በዛው ቀርቷል ማለት ነው። እና ለምን ጥያቄ ይፈጥራል ማለት ነው።
እንግዲህ ቤተሰቦች ይህንን ይመስላል ያያችሁትን ማለት ነው። Prank ነው ስትሉም ለነበራችሁ ምናልባት እኔም እንደናንተው prank ነው ብዬ ነበረ፣ ግን በዛ ልክ አይደለም። ቪዲዮን እንዳያችሁት ማለት ነው። ስለተደጋገመ ነው prank አይደለም ያልነው ማለት ነው። ተመሳሳይ ነገሮች ስለተደጋገሙ ነውና ነገ ከነገ ወዲያ ደግሞ ምናልባት እርቅ ቢፈጥሩ ደስ ይለናልና ብሩክም ያለፈውን ፍቅሩን ለመመለስ ከሚጣጣር፣ አሁን ሀይሚን ልቧን ከሚሰብር፣ already ያም break out አድርጎ ነበረ። አሁን ግን ሀይሚን ባይጎዳት በጣም ደስ ይለናል። ብሩክን ሁላችንም እናከብረዋለን፣ እንወደዋለን። ከሀይሚ ጋር ደግሞ በጣም ደስ የሚሉ couple ኦች ናቸውና ይህንን ባናጣ ደስ ይለናል። የተወደዳችሁና የተከበራችሁ የአራዳ Entertainment ቤተሰቦች ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። በሚቀጥለው በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበል እንላለን። ቻው።